የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
የአክብሮት ሰላምታችንን እናደርሳለን። እንደምን ሰነበታችሁ አድማጮቻችን? አጣብቂኝ ውስጥ የገቡት ገዝሙ የሚይዙት የሚጨብጡት ጠፍቷቸዋል። ስንት ጊዜ ዋሽተው ስንት ጊዜ ክደው ይችሉታል? ሙሉስ ሊቀበሏቸው? በትዳር ውስጥ መቻቻል፣ የአንዱን ጥፋት አንዱ ማረምና ሃይ መባባል በጎ ነው ይባላል። ለዓመታት የተገፉት፣ እንዳይናገሩ የተለጎሙት፣ በቤት ውስጥ ዕቃ ተደርገው የተቆጠሩትና በላያቸው ላይ ባለቤታቸው ገዝሙ ሴት ከሴት በማፈራረቃቸው የተቃጠሉት ወይዘሮ ሙሉ ከእንግዲህ ምላሻቸው ምን ይሆናል? ክፍል 255 ምን ያሰማን ይሆን?
አትንኩኝ ገዝሙ፣ አትንኩኝ።
እሺ።
አዎ አትንኩኝ።
አልነካሽ።
ዞር ይበሉልኝ እኮ ነው የምለው።
ሙሉ እንደው በልጆችሽ እንደው አሁንስ ከቤትሽ አትውጪ።
እወጣለሁ።
እባክሽ ሙሉ፣ የሀገር መሳቂያ ነው የምሆነው እኮ።
ይሁኑ። አዎ ስራዎት ነው። በዚህ በከፋ ዘመን በምሽቶ ላይ በትዳሮ ላይ የሚያመነዝሩ
ሙሉ፣ ኧረ እባክሽን፣ ኧረ እባክሽን እንደው አሁን በምን ተለያዩ ሲባል ሀገር ጉድ አይልም?
አይ ይበልሎት።
ተይ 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 ሙሉ፣ ስሜ ስምሽ ነው። ተይ ተይ አንዋረድ። እንደው በተከበርንበት ሰፈር እድሩ የጥዋ ማህበሩ አፍ ማሟሻ ጣት መጠቋቆሚያ ያድርገን እባክሽ።
መች ተከበርንና ራሳችንን አዋርደን ለሞትና ለቁስለት ሰጥተነው።
ኧረ እባክሽ ሙሉዬ ተይ።
ልጆችን ለወግ ማዕረግ ሳላበቃ ኧረ ኧረ ምን በደልኩት?
ሙሉ።
ምን አረኩት? ገዝሙ ትዳሬ ልጆቼ ብዬ ተሰብስቤ በኖርኩበት በእርሱ ኃጢአት እኔ ልሙት?
ማን ነው?
ክፈችልኝ፣ እኔ እገባለሁ አባዬ።
እዛ ሁኝ እባክሽ።
ሙሉዬ እኔን አናግሪኝ።
እኛው ተነጋግረን እንጨርሳለን። እዛ ሁኝ ነው የምልሽ።
ምንም የምንነጋገረው የለም። እርሶ ሰውዬ አስወጡኝ ብዬዎታለሁ።
ቆይ ልቀቂው በሩን እንዴ!
ይልቀቁኝ በቃ እኮ ነው የምለው። ውይ
አብዝተሽዋል። ተለማመጥኩሽ።
አባዬ አንተ ነህ ያበዛኸው።
አንቺ ዝም በይ።
አንተው ዝም በል።
ምን?
አዎ ላምሮቴ ይሄንን በር
ላምሮቴ እኮ
እኔ አባትሽን ላምሮት።
አዎ ይበቃል። ሁላችንንም የገደልከን በቁማችን የቀበርከን አንተ አይደለህም እንዴ?
አንቺ
ስራህን ታውቃለህ፣ እናውቀዋለን። እንደ ንጹህ ሰው አፍህን ሞልተህ እየሞገትክ ጥንቅር በይ ትላታለህ።
ይህችን ይወዳል ገዝሙ።
አዎ ያለ እናት ልታስቀረን ፈልግ ወይስ የእንጀራ እናት ልታመጣልን ነው?
ላምሮት፣
እኔም ያለ እሷ እንደማልኖር እወቅ። እድሜ ለትላንትና ወዳጅ ለዳምጠው ዛሬ በኤድስ የተያዝኩ ነኝ።
ምን?
ላምሮቴ
በሩን ዘግቼ ራሴን አጠፋልሃለሁ።
ልጄ ላምሮቴ ክፈቱልኝ አንቱ ሰውዬ። ወይኔ ወይ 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 ወይ!
ኤድስ ላምሮት፣ አንቺን ኤድስ።
ሙሉዬ ሙሉዬ ጥለሽኝ አትሂጂ። ችየው አፍኛ ነው እናቴ። እኔም ቁስለኛ ነኝ። እንደጋገፍ፣ አስታሚኝ።
ወይ ልጄ ወይ ልጄ፣ አይሆንም አይሆንም፣ ላምርዬ አንቺ አይሆንም አይሆንም ላምሮቴ። ወይኔ
እውነት እውነት እውነት።
ምነው ፈጣሪ፣ ምነው ምነው ምን አልኩሽ? ምን መብርሃን፣ ምነው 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 ፈጣሪ
ኤድስ
እንዴ አባዬ እንዴ ወደቀ እኮ ሙሉዬ እንጂ።
ራሴን
ጸጥታ ጸጥታ፣ እንዴ ጸጥታ፣ እስቲ ጸጥታ እንዴ።
ሴት አግብተው ሴት ቢወልዱ የታለ ግንዱ? ሴትና አህያ በዱላ፣ ደግሞ ሴት አማት የመረዘው ኮሶ ያናዘዘው። ደግሞ ሌላ ልጅ።
ይበቃል፣ ይበቃል። አመሰግናለሁ። እሺ፣ እዛ ጋ ሻሼ።
እሺ፣ ሴትና በቅሎ እንደ ገሬዋ ነው ይባላል። ደግሞ ሴት ጅብ ትፈራለይ፣ አጥር ትመዛለይ ይላሉ። ሴትና ፈረስ እንደ ኩሬ ውሃ እያደር ማነስ። አረ ብዙ ነው የምንባል እናቴ።
ቆይ አንዴ ጸጥታ። ልክ ነው፣ ብዙ ነው የሚባለው። ሴትና ፈረስ የሰጡትን ይቀምስ፣ ሴት በማጀት ወንድ በችሎት፣ ሌላም ሌላም። እንግዲህ ተመልከቱ። እናት ማናት? ሴት። እህት ማናት? ሴት። መቼም ከእናንተ እናቱን የማያከብር ብትጎዳ ደስ የሚለው የለም። ታዲያ ይችን ሴት እንዲህ በተረታ ተረቱ እያሳበብን ልንጫናት፣ ልናጥላላት፣ ልናፍናት ይገባል?
ኧረ አይገባም። እባካችሁ አንዴ እንደማመጥ።
እስቲ ቆይ አንዴ ጸጥታ።
ዝም በሉ። ጉድ አይገባም እናቴ። አሁን ተረቱን ጥለን እንውጣ። የማዋለድ ስልጠና ያላችሁትንም ወጥተን እንስተማር። በቃ አሰልጥኑም በቃ።
አዎ በጣም ጥሩ። እንግዲህ አሁን ይህንን የስልጠና እድል ከእናንተ መሀል ባኗኗራቸው አርያ ለሚሆኑ ሴቶች ብቻ እንደ ሽልማት የሚሰጥ ነው። የልምድ አዋላጆቹ ሰልጥነው ማዋለድ ብቻ አይሆንም ስራቸው፣ ማስተማርም ይሆናል።
የበሬ ዶሰኛ የሴት ምላሰኛ አታምጣው ለኛ አሉ። ምንድነው የሚያስተምሩ?
ቆይ እስቲ አንዴ ቆይ። ጉድ ያፈላው አንዳንድ ኋላ ቀር ተረትና ምሳሌያችን ነው ብያችኋለሁ። አንዴ አንዴ ስሙኛ፣ ጸጥታ። ቆይ እሺ፣ ጎረቤታችሁ አይቼሽ በምን እንደሞተች ታውቃላችሁ? ባሏ አስመርኔ ለመሰደድ ያበቃው ምንድን ነው ትላላችሁ? እሺ እሺ እሺ፣ እየተደማመጥን ግን ለመስረቅ ወንጀል ያስገደደው ምንድን ነው? ልጆቹ ስለተራቡበት አይደለም? ከእናንተ መሃል የልጆቹን ረሃብ ለቅሶ ችላ ብሎ የሚቀመጥ አለ? የለም። አንዴ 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 እየተደማመጥን እሺ፣ ልጆቻችሁ የሚራቡት ለምንድን ነው? የሚታመሙት ለምንድን ነው? ትምህርት ቤት ቀለም የማይገበዩት፣ ተምረው ዶክተር፣ አውሮፕላን ነጂ፣ ሀብታም ገበሬ የማይሆኑት ለምንድን ነው?
እግዚአብሔር ሲቆጣ ነው።
አይደለም፣ አይደለም፣ በፍጹም አይደለም። ፈጣሪ ቸር ነው። ልጆቻችን እንዲራቡ፣ እንዲታመሙብን፣ የከብት ጭራ እየተከተሉ እንዲቀሩብንና የችግር ገፈት እየቀመስን እንድንኖር በጭራሽ አይፈልግም። ስለዚህ እኛው በተረታችን በድሉ ያድጋል እያልን እንደ አቅማችን አንወልድ ብለን፣ ልጅና ፊት አይበርደውም እያልን በረሃብ እየቆላን አይደለም? እስቲ ከናንተ መሃል ከአቅም በላይ ልጅ በዛ፣ ችግር በዛ የሚል ማን ነው?
አይ እኛ ጋር የለም።
እንግዲህ እናንተ እንዲህ ቃኘት ቃኘት ታደርጋችሁንማ እንስተማራለን። እኔ ሁሌ ያንቀላፋን ፈጣሪ ያለ ስራ በማማረር እስከ መቼ እንኖራለን? አንቺ
በጣም ጥሩ። አሁን ቀላል ነው። ወደ ጤና ጣቢያ ብቅ በሉ። ብትፈልጉ በየዕለቱ የሚዋጥ ኪኒን አለ። ብትፈልጉ በየሶስት ወር የሚሰጥ መርፌ አለ። እንዲህ በክንድ ላይም የሚቀበር አለ። አንዱን በመጠቀም ከአቅማችሁ በላይ በመውለድ የሚመጣባችሁን ችግር ማስቀረት ትችላላችሁ። ቆይ አንዴ አንዴ። አሁን ከእናንተ መሀል የቤተሰብ እቅድ ተጠቃሚ በመሆን አርአያ ለሆኑት የማበረታቻ ሽልማት አዘጋጅተናል። አንደኛ አውግቸው ዘለለውና ባለቤቱ ታለም ወደ መድረኩ ትመጣላችሁ። እሺ፣ ሁለተኛ ውብ አለም እርገጤና መኩሪያ ሞላልኝ።
የኑሮ ውጣ ውረድ እንደ ክራር ቃኝቶኛል። እኔም ከውጣ ውረዱ እየተማርኩ የየቀኗን ኑሮዬን ስቃኛት ሳበጃጃት እዚሁ ደርሻለሁ። እና ክራር ብቻ አይደለም የሚቃኝ፣ ኑሮም ይቃኛል። ፍቅሬ አይመስልሽም?
ይመስለኛል አያያ።
አዎ፣ ክራር ሲቃኝም አይደለም ጥሩ ዜማ የሚወጣው ኑሮም ሲቃኝ ነው የሚጣፍጠው። ስለዚህ ልጄ በአንዱ ቀን መከራ፣ ሐዘን፣ ችግር ቢያሸንፍሽ ወድቀሽ አትቅሪ። በሌላው ቀን ቅኝትሽም በመዝናናት፣ በትምህርት፣ በእውቀት፣ በስራ ማቃናት ነው።
እትዬ አየ ይህን ያለኝ ታሞ ተኝቶ እያስታመምኩት ነበር።
እሳቸው አዋቂ ነበሩ። ገዝሙ እንደሳቸው ቢሆኑ የዛሬው መከራ በሁላችን ላይ እንዲህ ባልደረሰ።
ይኸውልሽ እትዬ አየ ያለኝን ዛሬ ያነሳሁልሽ አለ ምክንያት አይደለም።
አውቃለሁ።
አንዳንዱ እድለኛ ሆኖ ራሱን ለማረቅና ኑሮውን ለመቃኘት አይመሽበትም። የኔ አባት ግን መሽቶበታል። አንቺ ግን ለልጆችሽም ለራስሽም ስትይ አይምሽብሽ እትዬ። እንደው ስሞትልሽ።
ምን አርጊ ትይኛለሽ ፍቅርተ? እኔ እኮ እንደ አባትሽ አካሌ አይተሳሰር ከሆስፒታል አልጋ አልዋል እንጂ እኮ ህመምተኛ ነኝ። እኔ ስነጋ አልጋ ይዜል።
እትዬ ምናልባት ነገ እሱ ሊሆን።
አይ ምን ምናልባት አለው። አንቺ ፍርሃት ያልገባሽም።
ገብቶኛል እትዬ። ግን ትልቁ ነገር በመከራው በሚገጥመን ሐዘንና ፈተና ወድቀን አለመቅረት ወይም ወደ ባሰ ጉዳት ራሳችንን አለመጣል ነው። እኔ ስንት ተስፋ አስቆራጭ መከራ ደርሶብኛል። ግን በየቀኑ አያያ ያለኝን በማሰብ በየቀኑ ከሚገጥመኝ መከራ ለመውጣት ኑሮዬን ስቃኝ ሳበጅ፣ ቅኝቱ ሲበላሽብኝ የሚጎመዝዝ የሚመር ቃና ሲሰጠኝ እንደገና ስታገል።
የኔውና አንቺ እኮ ለየቅል ነው ልጄ። የኔ አወዳደቅ ለመነሳት የማይመች ሆኖ ያስፈራል።
ይመቻል። ይኸውልሽ ፈረንጆች አንድ አባባል አላቸው። ለማንኛውም ችግር መፍትሄ አለ።
ምንድን ነው እሺ የኔው ችግር መፍትሄ?
መፍትሄው ከአንቺ ፍላጎትና ፈቃደኝነት የሚመነጭ ነው። መጀመሪያ ቤቴን፣ ልጆቼን ጥዬ እሰደዳለሁ የምትይውን ነገር እርግፍ አድርገሽ ተይው።
እሱን እርግፍ አድርጌ እንድተው አንቺ አንዱ ለታው አይልኝ በቃ። እስከ ዛሬ ብዙ ነገር አላስቸገርኩሽም። አሁን ይህንን ተቸገሪልኝ።
ምንድን ነው እሱ?
አስመርምሪኝ። አዎ በሽታው እንዳለብኝና እንደሌለብኝ ቁርጤን ልወቅ።
ውይ እትዬ፣ እኔም አንዱ መፍትሄ ልልሽ የነበረው ይሄንን ነበር። ስንቶቹ ለመመርመር ሲፈሩ አንቺ እንዲህ ፈቃደኛ መሆንሽ በጣም ያስደስታል።
ለአምሮቴም መመርመሩ እንደሚጠቅመኝ ብዙ ነገር ስትነግረኝ ነው ያመሸችው።
እውነቷን ነው። በጣም ነው የሚጠቅምሽ።
በቃ አንቺ ደም መውሰጃ ያለሽም አይደል? ሆስፒታልም ሳልሄድ ደሜን ውሰጂና።
ውይ እትዬ፣ እንደሱማ አይሆንም። ሄደሽ የምክር አገልግሎት ተቀብለሽ።
አይ ኧረ ዲያ ምን ምክር ያሻል?
እትዬ፣ አብዛኛዎቹ ውጤታቸውን በጸጋ ተቀብለው ረጅም እድሜ በጤናና በሰላም እንዲቆዩ ያደረጋቸው የምክር አገልግሎቱ ነው።
አይ እድሌ።
እንደጋገፋለን፣ እርስ በርሳችን እንጽናናለን። ደግሞ ውጤትሽ negative ማለት ነጻ ልትሆኚ ትችያለሽ።
አይ እሱን እንኳን እንጃ። እስቲ ለማንኛውም እንዳልሽው ልመርመር።
ብራቮ ብራቮ፣ የኔ ጀግና። ውይ ምን ላርግሽ፣ ምን ላርግሽ? አንቺ እኮ ቀኝ እጄ ነሽ። ቅጅልኝ። እኔም ለድላችን ችርስ ልበልሽና ያን ሽማግሌ እንዴት በሚስቱ ፊት እንዳቀለልሽውና እንዳንጨረጨርሽልኝ በደንብ አዳምጥሻለሁ።
ዳምጤ፣
ቅጅልኝ እባክሽ።
ይሄ ትንሽዬ የክፋት ቤት መሰራት አልነበረበት።
የቱ
ቤት እንኳን በፕላን ነው የሚሰራው አይደለም? ይሄ ዲቃላ ግን ያለ ፕላን ነው ወደዚህ ዓለም የመጣው።
አንቺ ፍሬዘር ሐዘኔን አታብሽው። ወይኔ ዳምጤ፣ ይሄ ቁስል አልድን አለኝ እኮ፣ አልድን አለኝ።
ልጅህን ውሰድና ቅበረው ወይ አሳክመው። ሰካራም ውዳቂ እናቱ ሲሞት አረቄ እየጠጣች አይን አይኑን ማየት።
የምትጠጪው በገዝሙ ላይ ለተቀዳጀነው ትንሽ ድል ተደስተሽ መስሎኝ ነበር አይደለም?
የምጠጣው ለሞታችን ነው፣ ለአሸናፊው ኤድስ። ጠጣ።
ምንድን ነው የምታወሪው?
ውሰድና አሳክመው ወይም ቅበረው።
ይሄ ቀፋፊ ንግግርሽን ታቆሚያለሽ? አቁሚ አንቺ።
ላቁም ላቁመው? እሺ እሺ፣ ምን ጥሩ ነገር ላውራ? ማንሽ የበጋሸት እባክሽን እዛ ጋር ታዘዢ። አንቺ ሊሊ ደግሞ ምንድን ነው ከአንድ ደንበኛ ጋር ተጣብቀሽ የምትዩ? ዋ እንዳልመነቅርሽ። ልጆች አልቤርጎ የሚፈልግ ሰው መጥቷል፣ አስተናግዱ።
እንዴ አብደሻል? እያበድሽ ነው እንዴ ፍሬዘር?
አዎ ማበዴ። እኔ ከቤተ መንግስቷ ወጥታ በጎዳናዋ እንደተወረወረች እብድ ልዕልት ራስን ደግሞ በጠላቶቹ ድል እንደተመታ እንደተሸነፈ እንደ አንድ የቆሰለ ሽፍታ ይኸው።
አልተሸነፍኩም፣ አልተሸነፍኩም፣ አልሸነፍም።
ዛሬም አሁንም ዳምጤ፣ አዎ አልተሸነፍክም። ለካ ገና ክንፏን እየነቃቀልክ ስሯን እየበጣጠስካት ነው።
እገላታለሁ፣ አንቄ እኔ እገላታለሁ።
የሞተ የተሸነፈ ምን ይገላል?
አፍሽን ዝጊ አንቺ፣ አፍሽን ዝጊ።
አቤት አቤት፣ እንዴት አምሮባታል ውበቷ፣ አለባበሷ። ደግሞ ጸንሳለች መሰለኝ። ታድላ ሰው እርግዝና እንዲህ ያምርበታል። አንተ ወደ መቃብርህ፣ እሷ ወደ ህይወት። እመን ዳምጠው፣ ሽንፈትን አምነህ በጸጋ ተቀበል።
አልቀበልም፣ አላምንም። ያጎቴም ሽንፈት ይለበልበኛል እንኳንስ።
ወልደሽ ከተደፋሽ ቢረግጥሽ አይክፋሽ አሉ። ላይሆንልህ ነው የተጋፋት።
ኧረ እባክሽ፣ ኧረ እባክሽ ይመስልሻል?
አና የብርሞ ቤት በፊትም ያንተ አልነበረም። አጎትህ ከአያቷ ላይ በስልጣንና በጉቦ ነጥቆ አልነበረም?
ዝጊ፣ አፍሽን ዝጊ አንቺ፣ ጭንቅላትሽ እንዳልበረጥቀው።
ውይ የኛ ባለ ሽጉጥ፣ እስቲ ና ግደለኝ፣ ተኩስ የኔ ጃግና።
ሙት ነሽ፣ ምንሽን እገልሻለሁ አንቺ።
ጎበዝ፣ እሱን ካወቅ ትልቅ ነገር ነው። እድሜ ላንተ።
አንቺ ማትረቢ ውሻ ነሽ። እሺ ቆያቺ የጊንጥ ዘር ይሄንን ንገሪ ብላ ልካሽ ነው እንዴ?
አይገርምም? የእውነት ዘንግ ትቀጥናለች እንጂ አለች ይቅርታ። እውነቷን ነው። እኔም አንተም የእጃችንን የተቀበልነው አይደለም?
ነው፣ የእጃችንን ነው። ጥሩ፣ የእጃችንን ለሰጡን የእጃቸውን እሰጣቸዋለሁ። አሁን የመጣሁት ገንዘብ ፍሬዘር፣ በእናትሽ በእናትሽ።
ተቀበል። አቦ ተወኝ ተወኝ። እድሜ ላንተ። በሐሺሽ ማቀባበል ለፍርድ ቤት ቅጣት ዳርገህ የቋጠርኩትን ጥሪት አስከፍለኛል። ምን ገንዘብ አለኝና ነው የምትጠይቀኝ?
ጥሪቱን እንድትቋጥሪ ያስቻልኩሽ እኔ ነኝ ፍሬዘር።
ኧረ
አዎ እኔ ነኝ። ይህን የምትከፍይው አጥተሽ እስር ቤት ትማቅቄ ነበር።
ማቀቅኩ።
ትማቅቂያታለሽ በግድ።
ማቀቅኩ የማቀቅኩ ነው። አሁንም የለኝም፣ አልሰጥም።
አሁን ትንሽ ብር ስጪኝ። ያምሻል እንዴ አንቺ?
ለምን ቤቱን የቀማችን ፍቅርተን ሄደህ ምጽዋት አትለምናት?
ዝጊ ዝጊ! አንቺ ውሻ! እኔ ነኝ እሷን ምጽዋት የምለምነው? እኔ ነኝ የምለምናት? እኔ ነኝ ወይ? እኔ ነኝ ወይ? እኔ ነኝ ወይ እሷን ምጽዋት? እኔ ለምን? ዝም በይ፣ ዝም በይ ውሻ! አንቺ ከሃዲ ዝም በይ፣
ግደለኝ፣ ግደለኝ፣ ግደለኝ!
ዝም በይ፣ ዝም በይ።
አንተ ቦቅቧቃ ፈሪ! አንተ እሷን ፈርተህ እኔ ላይ ትበረታለህ። ፈሪ ደቃቃ ሽንታም ነህ። ክንፏን አይደለም ጫፏን መንካት ያቅታል። ልፍስፍስ ነህ። እኔ ላይ ትበረታለህ። ከአንተስ የታሰሩት ዝናቡና ወሮታው ይሻላሉ። ተኩስ!
በቃሽ፣ በቃሽ!
ያለ ነገር ነው። በዳምጤ ቀስቃሽነት በእሷ ይሁን ባይነት ፍሬዘር ወይዘሮ ሙሉ ባሉበት ልጆን ይረከቡኝ ብላ አቶ ገዝሙ ላይ ብትጮህ ከእንግዲህስ በቃኝ አሉና ወይዘሮ ሙሉ ዕቃቸውን ሸክፈው ጉዞ ቢያስቡ ጉድ ሰምተው አረፉት። ጉድና ጅራት ከወደ ኋላ ነው እንዲሉ እኔን ህመምተኛዋን ልጅሽን የት ጥለሽ ልትሄጂ ብላ ላምሮት HIV ቫይረስ በደሟ ውስጥ እንዳለ በድንገት ተናገረች። ገዝሙ ደንግጠው ወደቁ። ነገሮችን ከግራ ቀኝ የተመለከቱት ወይዘሮ ሙሉ ላለፈ ክረምት ቤት አይሰራም ብለው ቂማቸውን ትተው እሳቸውም ደማቸውን ሊያስመረምሩ ወስነዋል። የዳምጤስ መጨረሻ ምን ይሆን? ዛሬም ለዳግም ወንጀል። የዛሬውን የተጫወቱልን ወለላ አሰፋ እንደ ወይዘሮ ሙሉ፣ ችሮታው ከልካይ እንደ አቶ ገዝሙ፣ ስናፍቅሽ ተስፋዬ እንደ ላምሮት፣ ሐረገወይን እሸቱ እንደ ጤና ረዳት፣ በፍቃዱ ከበደ እንደ መኩሪያ፣ ዓለም ተክሉ እንደ ሻሼ፣ ሐረገወይን አሰፋ እንደ ፍቅርተ፣ ይብለጥ ግዛው እንደ አቶ ደበበ፣ ጀንበር አሰፋ እንደ ፍሬዘር፣ ሽመልስ አበራ እንደ ዳምጤ። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያምና ዳንኤል አበበ። አዘጋጅ መስፍን አሰፋ። ይህንን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እናመሰግናለን።